አብረና ማተብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ልዑልና ገናና ፈጣሪያችን እግዚአብሔር ሳምንቱን በሰላም ያሳለፈልን ያሳለፍክልን፣ ሌሊቱን በሰላም ያሳደርከን፣ ጨለማውን የወሰድክ ብርሃኑን የሰጠኸን፣ ከብርሃኑ ሰዓት የሚያደረስከን አምላክ እናመሰግንሃለን። እንደዚሁ ደግሞ ከእንቅልፋችን ያነቃሃን ያተጋሃን ወደ ቤትህ የሚያገሰገስከን በቅድስት ቤተ ክርስቲያን በስምህ ስለሰበሰብከን ለቅዳሴ ለውዳሴ ንጹሕ ለሆነ አምልኮት ስላደልከን ስላበቃህን እናመሰግንሃለን። ክብር ምስጋና ውዳሴ ላንተ ይሁንልን። አምላካችን ሆይ እስካሁን በመዝሙሩ እንዲያጽናናሃን በቅዳሴው እንደባረከን አሁን ደግሞ በቃልህ እንድትናገረን ቃልክን እንድትባርክልን ፈቃድህ ይሁንልን። የተወደዳችሁ ምእመናን በልዑል እግዚአብሔር ቸርነት እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። በሰላም ያሰነበተን ሳምንቱን ወሩን እንደዚሁ ደግሞ ሌሊቱን በሰላም ያሳደረን በዚህች ዕለት በዚህ ሰዓት በዚህች በቅድስት ቤተ ክርስቲያን በአውደ ምሕረቱ እንድንገናኝ እንድንሰበሰብ አብረን እግዚአብሔር እንድናመልክ ስላበቃን አሁንም አምላካችን የተመሰገነ ይሁን። እንደምን አላችሁልኝ? ትንሽ ወር ናት የተቀመጥኳት። አንድ ስንት ወር ሆነኝ? አንድ አራት ነው፣ 4 ወር ነው የሆነኝ፣ 5 ወር ይሆነኛል። የካቲት አንስቶ እስካሁን አንድ 5 ወር ሆኖኛል ማለት ነው። ይገርማል። ተጠራቀመ ወሩ እና ለእግዚአብሔር ክብር ምስጋና ይሁነው። እዚህ ሀገር አንድ 15 ዓመት ተቀመጥኩ ማለት ነው። እዚህ ሲያትል ላይ በ15ኛው ዓመቴ ደግሞ አሁን ወደ ሌላ ሀገር ተዛውሬ ያለሁኝ። እንግዲህ እዚህ ሀገር ስመጣ የ40 ዓመት ጉልማሳ ነበርኩኝ። አሁን ደግሞ የ56 ዓመት ወጣት ሁኜ አሁን አቡኑን በቅርብ ርቀት እየተከተልኳቸው ነው። እንግዲህ ምንም አይደለም። እግዚአብሔር የተመሰገነ ይሁን። ጥሩ ነው በእውነቱ ሳላስበው ወደዚህ ሀገር አመጣኝ። አሁንም ደግሞ ጥሩ ነው ያቆየኝ፣ በጥሩ ሁኔታ ነው የያዘኝ። እናንተን ሰጠኝ፣ እንደዚሁ ደግሞ አገልግሎትን አስፍቶልኛል እና ስለዚህ በጣም ጥሩ ነው ያለሁት፣ እግዚአብሔር ይመስገን። ብቻ ከእናንተ ናፍቆት በስተቀር እውነቴን ነው የምላችሁ። እናንተ ግን በጣም ናፍቃችሁኛል። በጣም በጣም በእውነቱ ያው በስጋ ብለይም በመንፈስ በእውነት አብሬያችሁ አገለግል ነበር ብዬ ብናገር መቼም ዋሸህ ወይም አጋነንክ እንዳትሉኝ። በእውነት በጣም በጣም ነው እንትን የምለው እና ጥሩ ነው። ለማንኛውም እስቲ ሁላችሁም እናት የምትወዷት እናት አለቻችሁ፣ አባት አላችሁ አይደለም? ለምንድን ነው ከእናት ከአባታችሁ ተለይታችሁ እዚህ የመጣችሁት? እየወደዷችሁ ከእናንተ እኮ ከእነሱ እኮ እንድትለዩ አይፈቅዱም፣ አይወዱም አይደለም? ግን ወደዚህ ሀገር መምጣት ራሳችሁን ችላችሁ መኖር ግዴታ ነው። እኔም እንደዚህ አይነት ግዴታ ስለሆነብኝ ነው እንጂ ከእናንተ መለየቱን ፈልጌ አይደለም ለማለት ፈልጌ ነው። እግዚአብሔር በያለንበት ይባርከን። እግዚአብሔር ከኛ ጋር ከሆነ ምድር ሁሉ የእግዚአብሔር ናት። እግዚአብሔርን ተራራ አይጋርደው፣ የሀገር ርቀት አያስቀረው፣ አያደበዝዘው። ምድር ሁሉ የእግዚአብሔር ናት እና በያለንበት እግዚአብሔር ይባርከናል ለማለት ነው። አሁን ሁልጊዜም እግዚአብሔርን ነው ተስፋ ማድረግ የምላችሁ። ገባችሁ? እግዚአብሔርን ተስፋ ካደረጋችሁ እግዚአብሔር ሁሉን ነገር ያደርግልናል ማለት ነው። በሁሉም ነገር እግዚአብሔር ይባርከናል እና እግዚአብሔር እስካሁን የባረከን ወደፊትም ደግሞ ይባርከናል። ለእኛ የምንፈልገውን የሚያሻውን ነገር እግዚአብሔር ያሟላል። ስለዚህ ዓይኖቻችሁን ሁሉ ከሰው ነቅላችሁ ወደ እሱ ወደ ሰማይ እሱ ወዳለበት ነው ማንጋጠጥ ተስፋ ማድረግ። እሱ ለእናንተ የሚሆነውን ያዘጋጃል ማለት ነው። እግዚአብሔር የተመሰገነ ይሁን። ጌታችን ዛሬ ምሳሌ ዘርን ያስተማረበትን ዕለት እናስባለን። በሀገራችን ግጻዌ ይህ ወቅት የክረምት ወቅት ነው። ከሰኔ 26 አንስቶ እስከ መስከረም 25 ቀን ድረስ በሀገራችን የክረምት ወቅት ነው። በዚህ ሀገር ደግሞ የምን ወቅት ነው? የበጋ ወቅት ነው። የበጋ ወቅት ነው። እንግዲህ በዚህ ሀገር ወቅት ቀምረን እናስተምር ካልን ሁሉ ነገር ይፋለሳል። በጣም ብዙ ነገር ብዙ ስራም ያስፈልገናል። በሀገራችን የክረምት ወቅት ስንት ወራት ነው? 4 ወር ነው። በዚህ ሀገር ግን የክረምት ወር ስንት ነው? 9 ወር ነው። በሀገራችን በጋው 9 ወር በጋ ይባላል። በዚህ ሀገር ደግሞ ስንት ይሆናል? 4 ወር ኧረ እንደው በቁጥም አትሞላ። እንደዚያ ማለት የተዘዋወረ ነገር ነው። እና በዚያው በሀገራችን ቀመር በሀገራችን ግጻዌ ነው ዛሬ ስለ ክረምት ስለ ዘር የምንናገረው ማለት ነው። ለነገሩ የሚገርማችሁ እነሱም ቢሆኑ ክረምት አይሁን እንጂ በጋ ቢሆንም ዘር የሚዘሩት የሚጠቀሙት በዚህ በፀሐይ ወር ነው። ምክንያቱም ያኛው የበረዶ ወቅት ስለሆነ ለሰብል አይመችም ኃይለኛ ስለሆነ እና እኛም ዘር እንዘራለን፣ እነሱም ዘር እንዘራለን። በክረምት ባንገናኝም ዘር በመዝራት ግን ተመሳሳይ ነው አይደለም ወቅቱ? እና የሚገርም ነገር ነው። የበረከት አምላክ እግዚአብሔር ይባርከን። እና አራቱም ወንጌላውያን ጽፈውታል ምሳሌ ዘርን። ማቴዎስ በምዕራፍ 13፣ ቅዱስ ማርቆስ በምዕራፍ 4፣ ቅዱስ ሉቃስ በምዕራፍ 8 ላይ አስፍረውታል ምሳሌ ዘርን። የአንደኛውን ይዘን ስንሄድ በዚያ ቀን ኢየሱስ ከቤት ወጥቶ በባህር አጠገብ ተቀመጠ። እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡም ሁሉ በወደቡ ቆመው ነበር። በምሳሌም ብዙ ነገራቸው፣ እንዲህም አላቸው ብሎ ይነሳል። ይሄ የቅዱስ ማቴዎስ አነሳስ ነው። እና ከቤት ወጥቶ ብዙ ሕዝብ ስለነበረ ከባህር አጠገብ ተቀመጠ ይላል። እና ብዙ ሕዝብ ስለነበረ ከታንኳ ላይ ወጣ። ምክንያቱም ታንኳ ከፍ ያለ ነገር ነው አይደለም? ሕዝቡ ከወደቡ ከመስኩ ላይ ተቀምጠዋል። እሱ ከታንኳ ላይ ወጥቶ ማስተማር ጀመረ። ያኔ ቃሉን በምሳሌ ያስተማረ መድኃኔ ዓለም ኢየሱስ አሁንም በዚህ ሰዓት በዚህ መድረክ ቃሉን ያስተምረን በእውነት። እና ወቅቱ የዘር ወቅት ነበረ። በአጠገቡ ይላሉ አባቶች፣ በአጠገቡ ገበሬ ዘር ሲዘራ ተመለከተ። ሕዝቡ ሁሉ ያየዋል ያን ገበሬ። እና ወቅቱም ስለነበረ በአጠገቡም ገበሬ በአጋጣሚ በዚያ ሲዘራ ስለነበረ እየመሰለ በገበሬው በዘሩ በእርሻው እየመሰለ ጌታችን ማስተማር ጀመረ። ብዙም ማስተማራቸው ይላል። በዚያ ቀን በምሳሌ ብዙ አስተማራቸው። ነገር ግን ከብዙ በጥቂቱ ከረጅሙ ባጭሩ ቅዱስ ማቴዎስ ይህንን፣ ቅዱስ ሉቃስ፣ ቅዱስ ማርቆስም ያው አንድ አይነት ነው። ይህንን አሁን የምንማረውን ትምህርት ጽፈውልናል። ጌታችን ትምህርቱን ሲጀምር ምሳሌውን ሲመስል እንዲህ ይላል። እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት ይላል። ዘር ሲዘራ ገበሬው ዘር ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ሰዎች ረገጡት፣ ወፎችም መጥተው ለቀሙት ይላል። ሁለተኛውን ደግሞ አንዳንዱ ደግሞ በጭንጫ ላይ ወደቀ። ያ በጭንጫ ላይ የወደቀው ዘር ደግሞ ወዲያው በቀለ። ነገር ግን ስር ስለሌለው ወዲያው ፀሐይ ወጣ፣ ጠወለገ፣ ተነቃቅሎ ደርቆ ወደቀ ይላል። አንዳንዱ ደግሞ በጭንጫ ላይ ወደቀ፣ በእሾህ መካከል ወደቀ፣ በእሾህ መካከል ወደቀ። ያ መሬቱ መልካም ነው፣ ግን እሾህ አለበት። ስለዚህ ዘሩ በቀለ፣ እሾሁም በቀለ፣ አነቀውም፣ ሳያፈራም ቀረ ይላል። እሾሁ ዘሩን አነቀው፣ ሳያፈራ ቀረ። አራተኛው በመልካም መሬት ላይ ወደቀ፣ በቀለ። መሬቱም የለሰለሰ ስለነበረ እሾህም የሌለበት አረም የሌለበት ስለነበረ ፍሬ አፈራ፣ ለፍሬ ለበረከት ደረሰ። 30 ፍሬም አፈራ፣ 60ም ፍሬ አፈራ፣ 100ም ፍሬ አፈራ ይላል። ይህንን ብሎ ሲያበቃ ምን አለ ጌታችን? የሚሰማ ጆሮ ያለው ይስማ አለ። ዛሬም በእውነት የሚያዩ ዓይኖችን የሚያስተውሉ ሕሊና የሚያስተውለውን ሕሊና የሚሰማውን ጆሮ ያድለን። የሚሰማ ጆሮ ያለው ይስማ። ይሄ ጆሮ የሚባለው ይሄ በላይ ያለው ሳይሆን በውስጥ ያለው ማለት ነው። በውስጥ ያለው ውሳጣዊ እዝነ ሕሊናችን፣ አይምሯችን፣ ሕሊናችን፣ ውሳጣዊ ዓይናችን እንዲያይ የሚጋብዝ ቃል ነው። ይህንን ካለ በኋላ ደቀ መዛሙርቱ ስለምንድን ነው በምሳሌ የምታስተምራቸው? ምሳሌውን ተርጉምልን ብለው ጠየቁት ይላል። እና ጌታችን ግሩም የሆነ ቃል ተናገረ። ከዚህ ከምሳሌውን በሚተረጉምበት ጊዜ ምንድነው ያላቸው? ደቀ መዛሙርቱም ቀርበው ስለምን በምሳሌ ትነግራቸዋለህ አሉት። እርሱም መልሶ እንዲህ አላቸው፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም። ላለው ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል። ስለዚህ እያዩ ስለማያዩ እየሰሙም ስለማይሰሙ ስለማያስተውሉም በምሳሌ እነግራችኋለሁ። ለእናንተ የመንግሥተ ሰማያትን ነገር ማወቅ የመንግሥተ ሰማያትን ምስጢር መረዳት ተሰጥቷችኋል። ስለዚህ ለእናንተ በምሳሌ አስተምራችኋለሁ። ለእነሱ ግን እያዩ ስለማያዩ እየሰሙ ስለማያስተውሉ፣ ስለዚህ ነገሩ ሁሉ በምሳሌ ይሆንባቸዋል ይላል። አዋቂ ለሆነ ሰው ነገርን በምሳሌ ሲገልጡለት የበለጠ ያውቀዋል፣ ያራቅቀዋል። ላላዋቂ ሰው ግን ምሳሌ መስሎ ቢነግሩት የበለጠ ይደናገረዋል። እነዚህ ሰዎች ነቢዩ ኢሳይያስ ትንቢት ስለተናገረባቸው የማያስተውሉ ናቸው እና ለእናንተ የመንግሥተ ሰማያትን ነገር የማወቅ ችሎታ ተሰጥቷቸዋል፣ ለእነሱ ግን አልተሰጣቸውም አለና ላለው ይሰጠዋል ይበዛለትማል፣ ለሌለው ግን ያው ያለው እንኳ ይወሰድበታል። ምዕመናን ካለን ላይ እንዲጨመርልን እንጂ ያለን እንዲወሰድብን አስፈላጊ አይደለም። ስለዚህ በእውነት ለቃሉ ልንታዘዝ ቃሉን ልናስተውለው ይገባል። ጌታችን የሚሰማ ጆሮ ያለው ይስማ እንዳለ ሁልጊዜ ቃሉን ልንሰማው በማስተዋል ማለት ይገባል፣ ልንይዘው ይገባናል። ይህንን ብሎ ምሳሌውን ተረጎመላቸው። ትርጉሙ ምንድን ነው? በመጀመሪያ የመንገዱን ትርጉም ሲተረጉም እንግዲህ እናንተ የዘሪውን ምሳሌ ስሙ። የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡ የተዘራውንም ይነጥቃል፣ በመንገድ ዳር የተዘራው ይህ ነው ይላል። የመንግስትን ቃል ሰምቶ የመንግስተ ሰማያትን ቃል ሰምቶ የወንጌልን ቃል ሰምቶ ማለት ነው። የካህኑን ቃል ሰምቶ በዚያ ጊዜ የራሱን የጌታን ቃል ሰምቶ ከዚያ በኋላ የሐዋርያትን ቃል ሰምቶ በየጊዜው ደግሞ የመምህራንን ቃል ሰምቶ ቃሉ አንድ ነው፣ አይለወጥም። ጌታ የዘራው ቃል፣ ሐዋርያት የዘሩት ቃል፣ ዛሬም ቤተ ክርስቲያን የምትናገረው የምትዘራው ቃል ያው አንድ ቃል ነው። ያው የጌታ ቃል ነው። ያው ንጹሕ ዘር ነው እና ቃሉ በዘር ተመስሏል። ሰሚዎቹ ደግሞ በመሬት ተመስለዋል፣ በእርሻ። አንዳንዶቹ በመንገድ ተመስለዋል፣ አንዳንዶቹ በጭንጫ ተመስለዋል፣ አንዳንዶቹ እሾህ በበቀለበት መሬት ተመስለዋል፣ አንዳንዶቹም በመልካም መሬት ተመስለዋል ማለት ነው። እየሰማችሁኝ ነው? እንደ ከኔ ሀገር ነበረ ሙቀት አለ የሚባለው፣ እዚህም ሀገር ሙቀት አለ ማለት ነው። አይዟችሁ ተነቃቁ። ለነገሩ እንዲያው ዝም ብለው ያሙታል እንጂ ሙቀት የለም እዚያ እስካሁን አላጋጠመኝም። የሚገርማችሁ ነገር መቼም ቴክሳስ ሙቀት የለም ብል እንደ ዋሸሁ ይቆጠራል አይደል? እኔ ግን አላጋጠመኝም። እውነት ነው የምነግራችሁ። እስካሁን ድረስ ክፉ ፀሐይ አላጋጠመኝም። ግን አሁን ይሞቃል ይባላል። ስለዚህ ሳይሆን አይቀርም ሸሽቼ ወደዚህ የመጣሁት አይደለም። እና ንቁ ተነቃቁ ለማለት ነው። እንግዲህ መጀመሪያ ይሄ በዘር የተመሰለው ዘሩ የምን ምሳሌ ነው ነው ያልኳችሁ? የምን ምሳሌ ነው? የጌታ ቃል ምሳሌ፣ የመንግስተ ሰማያት ቃል ምሳሌ፣ የመንግስት ቃል ምሳሌ ማለት የወንጌል ምሳሌ ማለት ነው። ምሳሌ ነው። አራቱ አይነት ደግሞ መሬት የምን ምሳሌ ነው? የእያንዳንዳችን የሰሚዎች የሚመናን ምሳሌ ነው። ከሰው መካከል አንዳንዱ ልቡናው እንደ መንገድ ዳር የሆነ አለ። አንዳንዱ ልቡናው እንደ ጭንጫ የሆነበት አለ። አንዳንዱ ልቡናው እሾህ እንደበቀለበት መሬት ይሆናል። አንዳንዱ ልቡናው አይምሮው መልካም መሬት የሆነለት አለ። ከዚህ መካከል የትኛው ነው ለገበሬው ጥሩ ምርት ያስገኘለት? መልካም መሬት ነው። በመንገድ ዳር የተመሰለውም ከንቱ ነው። ምክንያቱም ሰውም ረግጦታል፣ ዘሩን ወፎችም ለቅመው በልተውታልና። እና ጌታችን ሲተረጉም ምንድን ነው ያለው? እንግዲህ እናንተ የዘሪውን ምሳሌ ስሙ። የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ ክፉን ያርቅላችሁ። ግን ጌታችን ክፉ ይመጣል አለ። ክፉ በሚያስተውሉት ላይ አይደለም የሚመጣው፣ በማያስተውሉት ላይ። ያኑ ያላቸውን ሊቀማቸው፣ ክፉ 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 ነውና ያኑ ያላቸውን ሁሉ ሊቀማቸው፣ እንዳይጠቀሙ አይምሯቸውን ሊሰውራቸው፣ ፈጽሞ ወደ ቃሉ አይምሯቸው እንዳያዘነብል ሊያደርጋቸው፣ ባዶ ሊያደርጋቸው ክፉ ይመጣል። በወፍ የተመሰለው ክፉ ዲያብሎስ ነውና ከሱ የበለጠ ክፉ አለ እንደ ሌላ በዚህ ዓለም ላይ? ለሰው ልጆች እኮ ክፉ እሱ ነው። ክፉ የክፋት ሁሉ ምንጭ፣ ክፋት ሁሉ ክፉ ነገር የሆነው ሁሉ ከሱ መንጭቶ ነው ወደ ሰው የመጣው። እና ይህንን የመንግስት ቃል ሰምቶ የወንጌልን ቃል ሰምቶ በማያስተውለው ላይ ምኑ ይመጣል? ክፉ ይመጣል። ክፉ ማን ነው? ዲያብሎስ የምንለው ሰይጣን የምንለው ክፉ ይመጣል እና በልቡ የተዘራውንም ዘር ይነጥቃል፣ እንዳይበቅል፣ ዘሩ እንዳይበቅል፣ የእግዚአብሔር ቃል በውስጡ እንዳይበቅል፣ ስር እንዳይሰድ፣ እንዳያድግ፣ ፍሬ እንዳያፈራ ጨርሶ ዘሩን ይነጥቀዋል ይላል። ይሄ ማለት ፈጽሞ እንዳያስተውለው ያደርጋል፣ ልቡን ይጋርድበታል ማለት ነው። ቀጥሎ ደግሞ ጭንጫውን ይተረጉማል። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ። ይህም በጭንጫ የተመሰለው አሁንም የማን ሕሊና ነው? የሰው ሕሊና ነው። እስቲ እያንዳንዳችሁ ራሳችሁን መርምሩ ምእመናን። መንገድ እንሆን ልቡናችን ምን አይነት ነው? በመንገድ የተመሰለው ይሆን? በጭንጫ የተመሰለው ይሆን? እናስተውለው ይሆን? ክፉ ይመጣ ይሆን? ይነጥቀን ይሆን? ምን አይነት ሕሊና ነው ያለን? እዚህ ሁለተኛው ይሄ በጭንጫ የተመሰለው ያ ወዲያው እንደበቀለ ሁሉ ቃሉን በደስታ የሚቀበል ነው። ምንድነው በቀጥታ ጌታ የተረጎመው? ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ አለ። ይህን ሲተረጉም ምን አለ? በጭንጫ ላይ የተዘራውም ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያትም መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። መቼም የእግዚአብሔር ቃል በሚነገር ጊዜ ያውም እንዲያው አንዳንድ ጸጋ ባላቸው ወንድሞች አባቶች ቃሉ በሚስተላለፍ ጊዜ ከንፈሩን የማያማጥጥ ልቡ ስሜቱ የማይነካ ማንም የለም። አንዳንዱ ሰው እንዲያውም በጣም ያስቸግራል። እንመንናለን ይላል። እንዲያው ቤቱን ንብረቱን ሁሉን በአንድ ጊዜ እርግፍ አድርጌ ጥጄ ገዳም እገባለሁ ይላል። ያስቸግራል በጣም። በተለይ እንዲያው ትንሽ ሐዘን ቢጤ ነገር ካገኘውማ በጣም አስቸጋሪ ነው። በጣም በጣም አንዳንድ ሰው እና ምንድን ነው የሚለው? ቃሉን ወዲያው በደስታ ይቀበለዋል፣ ስሜታዊ ይሆናል ማለት ነው። ስር የለሽ ስሜታዊ ቃሉን ወዲያው በደስታ ይቀበለዋል።
ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። ቃሉ ስር አልሰደደበትም። ጊዜያዊ ነው። ከንፈሩን አማጦ ሲወጣ የሚረሳው ነው ማለት ነው። እና ምን አለ? ስር የለውም በቃሉ ምክንያትም ይላል። በቃሉ ምክንያት፣ በክርስትናው ምክንያት፣ በመንፈሳዊ ሕይወቱ ላይ አንዳች ነገር በሚከሰት ጊዜ፣ መከራ ወይም ስደት በሆነ ጊዜ ወዲያው ፈጥኖ የሚክድ ነው ይሄ በጭንጫ የተመሰለው ብሎ የጭንጫውን ትርጉም ጌታችን ክብር ይግባውና ተረጎመልን። እስቲ ልቡናችሁን ተመልከቱት። ጊዜያዊነት ያጠቃችኋል? አጥቅቷችሁ ያውቃል? ጊዜያዊነት ክርስቲያን ዛሬ የሰማው ከርሞም የሚሰማው ምን ጊዜም የሚሰማው ያው ሁል ጊዜ የጸና መሆን አለበት እና ስር በሱ ስር የለውም። ስር ስለሌለው መከራ በመጣ ጊዜ፣ በቃሉ ምክንያት መከራ በመጣበት ጊዜ ፈጥኖ የሚክድ ሰው ነው ይህ አይነቱ ሰው ይላል። ይቀጥልና ሶስተኛውን ደግሞ እንዲህ ብሎ ምሳሌውን ይመስላል። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው ይላል። መቼም አንድ ዘር በበቀለ ጊዜ ብቸኛ እንዲሆን ነው የሚፈልገው። በአካባቢው ሌላ ተጨማሪ አላስፈላጊ የሆነ ቢበቅል አረም ነው የሚሆነው። ጠቃሚ ተክልም እንኳ ቢሆን አንድ ተክል ብቻውን ራሱን ችሎ ነው መተከል ያለበት። አጠገቡ ሌላ ከሆነ እንደ አረም ነው የሚቆጠረው። ምክንያቱም ምግቡን ይሻማዋል፣ የፀሐዩን ብርሃን ይሻማበታል፣ አየሩን ሙቀቱን ይሻማበታል። እንኳን እሾህ እና ምንድን ነው የሚለው? እሾህ ወጣና አነቀው ይላል። አረም ወጥቶ አነቀው ማለት ነው። መሬቱ መልካም ነው፣ ግን ምኑን አበቀለው? ዘሩንም አበቀለ፣ እሾሁንም አብሮ አበቀለ፣ አረሙንም አብሮ አበቀለ። እንዲህ አይነት ነገር ክፉ ነገር ነው ምዕመናን። እኛ አንድ ሰው ነን። በአንድ ሰው ውስጥ ንጹሕ የሆነ የእግዚአብሔር ቃል ብቻ ነው እንዲበቅል የታዘዝነው። እሾህ እንዲበቅልብን ዘሩን እንዲያንቅብን አያስፈልግም። የእግዚአብሔር ቃል ይህን አጠንክሮ ይነግረናል። ንጹሕ መሬት፣ መልካም መሬት እንድንሆን ያስፈልጋል። እሾህ የሌለበት፣ ቁጥቋጦ የሌለበት፣ አረም የሌለበት ልቡና እንዲኖረን ያስፈልጋል። አረሙ ምንድን ነው? ቁጥቋጦ ምንድን ነው? ጌታችን እንዲህ ብሎ ይተረጉመዋል። በእሾህ መካከል የተዘራውም ይህ ቃሉን የሚሰማ ነው። የዚህም ዓለም ሐሳብና የባለጠግነት መታለል ቃሉን ያንቃል፣ የማያፈራም ይሆናል ይላል። ቅዱስ ሉቃስ እንዴት ብሎ ተርጉሞታል ይህንን? እነርሱም ለጊዜው በእሾህም መካከል የወደቀ እነዚህ የሚሰሙት ናቸው። መንገዳቸውንም ሄደው በሕይወት ዘመን በሐሳብና በባለጠግነት ምቾት ይታነቃሉ፣ ሙሉ ፍሬም አያፈሩም። መንገዳቸውን ይሄዳሉ። በሕይወት ዘመን በሐሳብና በባለጠግነት ምቾት፣ በሐሳብ በዚህ ዓለም ሐሳብ፣ በባለጠግነት በምቾት ይታነቃሉ፣ በስልጣን ይታነቃሉ፣ በክፉ ምግባር ይታነቃሉ፣ በትዕቢት ይታነቃሉ። የማያፈራም ይሆናል እንዲያለው የማያፈሩ ሆነው ይቀራሉ። ለምን? ይሄ ክፉ ምቾት ምንድነው? ክፉ ሐሳብ፣ ምቾት፣ የስልጣን የመሳሰለው ነገር ሁሉ በምን ተመስሏል ማለት ነው? ዘሩን ፍሬ አልባ አድርጎ በሚያስቀረው በእሾሁ ተመስሏል ማለት ነው። እሾሁን ከልቡናችሁ ይንቀልላችሁ ምእመናን፣ ከሁላችን ልቡና ይንቀልልን። እሾህ የሌለበት ልቡና ያድላችሁ። ይሄ ሰውን ፍሬ አልባ አድርጎ የሚያስቀር፣ ባዶ አድርጎ የሚያስቀር ክፉ ነገር ነው። ከመንገዱም የባሰ ከጭንጫውም የባሰ ነገር ነው። ይሄ ያ ጭንጫው እንኳ ለጊዜው አብቅሎታል። ያኛውም እንደው ጭራሹ ከመጀመሪያውን አልጀመረውም። ይሄ ግን ልቡናው መልካም መሬት ነው። ነገር ግን አንድ ሰው ለሁለት ጌታ መገዛት ይቻለዋል? እና ልቡናው መልካም ነው፣ ነገር ግን እሾህ በቅሎበታል። እና እሾህ ስለበቀለበት ምንም አይነት ለፍሬ ክብር መድረስ አይችልም ማለት ነው። እና ሀብታችን እሾህ ሊሆንብን አይገባም። አለን የምንለው የምንመካበት ነገር እሾህ ሊሆንብን አይገባም። ፍሬ አልባ አድርጎ የሚያስቀር ነው። ምቾት፣ ሌላው ቀርቶ አንዳንድ ጊዜ ልጆች እሾህ ሊሆኑ ይችላሉ በስርዓት ካልተያዙ። አባት እናት አንዳንድ ጊዜ እሾህ ይሆናሉ እግዚአብሔርን የማይፈሩ ከሆኑ። እንዴ ልጃቸውን ሴት ልጃቸውን ከባሏ ወንድ ልጃቸውን ከሚስቱ ያፋታሉ። እግዚአብሔርን የማይፈሩ ሰዎች በመካከል ጣልቃ ይገባሉ። እንዲያውም አንዳንድ ጊዜስ በጣም የሚገርም ነገር ነው። እንደዚህ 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 ብሎ ባህታዊ ነግሮኛል፣ እንደዚህ እንደዚህ ብሎ ተነግሯልና ከእሱ ጋር ከሆንሽ ትሞቻለች ብለውኛልና ስለዚህ ከእሱ ጋር መኖር አይሆንም ብለው የሚያፋቱ ሁሉ አሉ። በክፉ እንትን እና በእውነት ክፉ እሾህ እንዲህ አይነቱ ነገር ክፉ እሾህ ነው። ቃል ኪዳንን የሚያስፈርስ እሾህ፣ አላግባብ በእውነት በሰው ልጆች ላይ ተጽዕኖ የሚያደርግ ክፉ ነገር፣ ክፉ እሾህ እንዲህ አይነት ነገር አለ እና ጠቅለል ባለመልኩ ቅዱሳት መጻሕፍት ይህንን በልዩ ልዩ መልክ ይተረጉሙታል። ወደ ኋላ እናመጣዋለን። ሶስተኛው አራተኛው ደግሞ መልካም መሬት የተባለው ነው። ይሄ መልካሙ መሬት መጀመሪያ ምሳሌው እንዲህ ይላል። በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ ካለ በኋላ በመልካም መሬት የተዘራውም ይህ ቃሉን ሰምቶ የሚያስተውል ነው፣ እርሱም ፍሬ ያፈራል ይላል። ቅዱስ ማርቆስ ቅዱስ ሉቃስ ጨመር አድርጎ ይፈተዋል። እነርሱ በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁት በመጽናትም ፍሬ የሚያፈሩ ናቸው ብሏል። በመልካምና በበጎ ልቡና ጥታችሁ ፈትኑኝ ፈትኑኝ። በዚህ እግዚአብሔር እንድንፈታተን አልተፈቀደልንም። እዚህ ላይ ግን ራሱ እግዚአብሔር በዚህ ግን ፈትኑኝ ብሏል። ቤታችሁን ባልባርከው፣ ምድራችሁን በፍሬ ባልባርካት፣ እንስሶቻችሁን ባልባርክ፣ አንበጣውን ኩኩባውን ባልገስጽ፣ በዚህ ፈትኑኝ ብሏል። ስለዚህ ምእመናን በገንዘባቸው እግዚአብሔርን ያገለግሉት እንደነበሩት እንደነዚያ ሴቶች እንደ 36ቱ ቅዱሳትና እንደ ሌሎቹም እናቶች እንደነዚያ ልንሆን ይገባል። እንደዚያ የሆነ እንደሆነ ዘሩ የእግዚአብሔር ቃል በልቡናችን ተዘርቷል፣ በቅሏል፣ ስር ሰዷል፣ አድጓል፣ አብቧል፣ አፍርቷል ማለት ነው። እና በመልካም መሬት ላይ ምን ይሆናል ከዚያ በኋላ? እንደዚህ ከሆነ በልቡናችን የእግዚአብሔር ቃል ባለ 60 ፍሬ፣ ባለ 100 ፍሬ፣ ባለ 30 ፍሬ ሆኗል ማለት ነው። ስለዚህ የእግዚአብሔርን ቃል ሁልጊዜም በማስተዋል ልንሰማ ይገባናል፣ ልናስተውለው ይገባናል። አለበለዚያ ቃሉ እንደው ዝም ብሎ በልማድ ነው የሚነገረው ማለት ነው። ልማድ ይሄ ከሆነ ምን ሆነናል ማለት ነው? እንዲያውም ጭራሹን በመንገድ ዳር እንትን እንዲያለው እንደዚያ እንደተዘራው እንደተረገጠው ወፍ እንደለቀመው ይሆንብናል ማለት ነው። እንደዚያ ከሆነ ደግሞ ምን ሆኗል ማለት ነው? ክፉ ወደ ልቡናችን መጥቷል ማለት ነው። ከልቡናችን የተዘራውን የእግዚአብሔርን ቃል ሰውሮብናል፣ ወስዶብናል፣ እንዳንጠቀም አድርጎናል ማለት ነው። በሐዋርያው ቃል የቀደሙትን የእስራኤልን ታሪክ ተርኮ ስለዚህ ቃሉ ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም የሚል ቃል ተጽፏል። መስማት ለመጠቀም ነው። ማመን ለመጠቀም ነው። በእውነት እንደዚያ ካልሆነ ምን ዋጋ አለው? ጌታችንም ብሏል፣ ይህ ካልሆነ ላለው ይጨመርለታል፣ ከሌለው ግን ምን ያደርግባታል? እንኳን ሊጨመርለት እንዲያውም ያው ያለው ይወሰድበታል። ታዲያ ያለን እንዲበዛልን፣ እንዲበቅልልን፣ እንዲያፈራልን፣ ባለ 30 ባለ 60 ባለ 100 እንዲያደርግን እንዲሆንልን ቃሉን በማስተዋል ልንሰማ ይገባናል። ስለዚህ የትምህርታችን ርዕስ ምን የሚል ነበረ? ሰሚ ጆሮ ያለው ሰው፣ ሰሚ ጆሮ ያለው ሰው ይስማ። ስለዚህ ሰሚ ጆሮ አስተዋይ ልቡና ያድላችሁ ምእመናን። ቃሉን እንዲያው በከንቱ ከመስማት እግዚአብሔር ያድነን። አንዳንድ ጥቅሶችን አንብላችሁና ትምህርቱን እጨርሳለሁኝ። ኢየሱስም ለደቀ መዛሙርቱ እውነት እላችኋለሁ ለባለጠጋ ወደ መንግሥተ ሰማያት መግባት ጭንቅ ነው። ዳግመኛም እላችኋለሁ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ። ደቀ መዛሙርቱም ሰምተው እጅግ ተገረሙና እንኪያስ ማን ሊድን ይችላል አሉ። ኢየሱስም እነርሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አላቸው። ሁሉን ቻይ አምላክ እግዚአብሔር ይርዳችሁ። ይቀጥልና ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳ በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና። ሰማችሁት? ገንዘብን መውደድ የክፋት ሁሉ ስር ነውና እግዚአብሔርን የማናመልክበት እግዚአብሔርን የማናገለግልበት ከሆነ፣ አስራት በኩራት የማንከፍለው ከሆነ፣ ወንጌሉ እንዲሰራጭ ቤተ ክርስቲያን እንዲዘጋ እንዲከፈትበት ካልሆነ ገንዘብን መውደድ ይሆናል። ገንዘብ መውደድ ደግሞ የክፋት ሁሉ ስር ነው ይላል። አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። በአብዛኛው ባል ከሚስት ሚስት ከባል የሚፋቱት፣ ልጆቻቸውን የሚበትኑት፣ ትዳራቸውን የሚያፈርሱት በገንዘብ ምክንያት እንደሆነ ይነገራል። ስለዚህ ገንዘብን መውደድ ምንድን ነው አለ? የክፋት ሁሉ ስር መሰረት ነው ይላል። ክብር ይግባውና ጌታችን ክፉ መጥቶ ከፈተነበት ፈተና አንዱ የገንዘብ መውደድ ነበረ። ስገድልኝ፣ ብትሰግድልኝ የዓለምን መንግስታት ክብራቸውን፣ ስልጣናቸውን፣ ገንዘባቸውን ሁሉ አሳይቶ ብትሰግድልኝ፣ ወድቀ ብትሰግድልኝ ይህን እሰጥሃለሁ ብሎታል። በዚህ ምክንያት ነው ጌታችን የገሰጸው፣ ዛሬም ይገስጽልን እና ገንዘብን መውደድ የክፋት ሁሉ ስር ነውና በእውነት በልቡናችን ገንዘብ መውደድ ስር እንዳይሰድብን፣ በአንጻሩ ደግሞ የእግዚአብሔር ቃል በልቡናችን ስር እንዲሰድልን፣ እንዲበቅልልን፣ እንዲያድግልን አምላካችን ይርዳን። የመጨረሻው ጥቅሳችን ደግሞ ምን ይላል? በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። በሚያልፍ ባለጠግነት ተስፋ እንዳያደርጉ፣ በገንዘብ ተስፋ እንዳያደርጉ ባለጠጎቹን እዘዛቸው፣ ገስጻቸው፣ ምዕመናንን ገስጻቸው፣ እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎም ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው ይላል። ምከራቸው፣ ሊረዱ ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው። እንግዲህ እግዚአብሔር ጸጋውን ያብዛልንና በምሳሌ ያስተማረው ትምህርት ከረጅሙ ባጭሩ ይህንን ይመስላል። አስተዋይ ልቡና ያለው ሰው ብዙ ባይነገርም ትንሽ ከነገሩት ምንድነው ለአንበሳ አይመትሩ ለብልህ አይነግሩ ይባላል። ቃሉ በልቡናችን የበቀለብን ከሆነ፣ ቃሉ በልበናችን ስር የሰደደ ከሆነ ቃሉን በጊዜያዊነት በደስታ ብቻ ሳይሆን የምንጸናበት ከሆነ፣ ቃሉ በልቡናችን የበቀለ ያፈራ ከሆነ በእውነት ጥቂቱ ይበቃናል። ጥቂቱ ይበቃናል። የእግዚአብሔር ቃል ያልሆነ ነገር የለም። የእግዚአብሔር ቃል ሁል ጊዜ ይነገራል። ነገር ግን በስራ ሲገለጥ አይታይምና በእውነት በስራ እንድንገልጠው አስተዋይ ልቡና፣ ሰሚ ጆሮ፣ የሚያዩ ዓይኖች እግዚአብሔር እንዲያድለን ፈቃዱ ይሁንልን። እግዚአብሔር ጸጋውን ያብዛላችሁ። ቡሩካን ሁኑልኝ።
እስኪ ላመስግን ተንበርክኬ፣ እስኪ ላመስግን ተንበርክኬ፣ ተለውጧል ባንተ ታሪኬ፣ ተቀይሯል ባንተ ታሪኬ፣ ተለውጧል ባንተ።